ሱፍና ከረባት፣ ቆዳ ጫማ የክብር ልብስ ቢሆኑም አትሌቶች ወይም ሯጮች ግን ለሩጫ ሜዳ ውስጥ አይጠቀሙትም። ለምን? በደንብ እንዳይሮጥ ያደርጉታል፣ ያዝ ያደርጉታል፣ አይመቹም። የፈለገውን ውጤትና ግብ አያመጡለትም። ስለዚህ ሯጮች የምቾት ልብሶቻቸውን፣ የክብር ልብሶቻቸውን ጥለው ቁምጣና ትንሽዬ ከላይ የምትለበስ ይለብሳሉ ከነቴራቸው። ጫማቸውንም ለሩጫ የሚመች አድርገው በአጭር ታጥቀው ነው። ክርስቲያንም ለሰማዕትነት የእግዚአብሔርን መንግሥት ለመውረስ ዘላለማዊውን ደስታ ለማግኘት በእግዚአብሔር ቀኝ ለመቆም ማኅተቡን ያሰረ ክርስቲያን መጀመሪያ ምቾቱን መተው አለበት። እንዳይሮጥ የሚያደርጉትን ነገሮች ጓደኛ ሊሆን ይችላል፣ ሱስ ሊሆን ይችላል፣ ፖለቲካ ሊሆን ይችላል፣ የስልጣን ሩጫ ሊሆን ይችላል፣ ገንዘብ ሊሆን ይችላል። እነዛን የሚለዩንን ምቾቶቻችንን መስበርና መተው አለብን። እኛም ስንሮጥ አንድ ሸላሚውን ንጉሱን ኢየሱስ ክርስቶስን እያሰብነው እንሮጣለን። ሸላሚያችን እሱ ነው። በቀኝ የሚያቆመን የአባቴ ብሩካን ለእኔ ስትሉ የተገፋችሁ መከራ ችግር የደረሰባችሁ ማኅተብ አልበጥስም ያላችሁ ብሎ የሚሸልመን ሸላሚው ክርስቶስ አለ። የምንሸለመው ደግሞ ሜዳሊያችን ገነት፣ መንግሥተ ሰማያት፣ የዘላለም ሕይወት፣ ማርጀት፣ ሽበት፣ መጉበጥ፣ በሽታ፣ ስደት፣ ፖለቲካ፣ መሾም፣ መሻር የሌለበት በሹመት ብቻ ለዘላለም የምንኖርበት የዘላለም ደስታ አለ። ለዛች ደስታ የእምነታችን ራስ ክርስቶስን እየተመለከትን በጽናት እንሩጥ። ሩጫውን መጀመር ሳይሆን መጨረስ ነው። ክርስትናን መጀመር ሳይሆን እስከ መጨረሻው መፈጸም ነው። የቃላት ጦርነት ሲደረግብን፣ የፖለቲካ ጫና በቤተክርስቲያን ሲደረግ፣ በሰይፍ ሲደረግ፣ በተለያየ ነገር ቤተክርስቲያን ላይ ጥቃት ሲፈጸም ምንም የማይመስላቸው ሰዎች ምንም 10 ሆነው ዘምተው አሉ። ዘጠኙ ሞቱና አንዱ መጣ። እንዴት ነበር ጦርነቱ ሲሉ፣ አይ እንደፈራ ነው አይደለም አለ። አልሞተም። እሱ ምን ያርገው ብላችሁ እስቲ አስቡ። አልተነካንማ። ገጠር አብያተ ክርስቲያን ተዘግተው የቀብር ስፍራ ክርስቲያኑ አጥቶ 3 ቀን ሬሳ ተሸክሞ የክርስቲያን አፈርና ቤተ ክርስቲያን ዕጣኗን ፍለጋ ሊቀብር ሲጓዝ አላየንማ። ካቴድራል ውስጥ እናስቀድሳለን፣ ምን ጎደለብን? ልጆቻችንን እናቆርባለን፣ ክርስትና እናስነሳለን፣ ምን ጎደለብን? የዘጉ ያሉ አብያተ ክርስቲያናት አሉ። ማምለክ አትችሉም ተብለው የተሰደዱ አሉ። ትገደላላችሁ ተብለው አገር ጥለው ሄዱ አሉ። ነፃነታቸውን ያጡ ጉባኤ ወንጌል እንዳይደረግ የተከለከሉ ቦታዎች አሉ። አንዳንዱ ሹመኛ እኮ የመንግስትን ስራ ሊሰራ ሳይሆን ኦርቶዶክስን አጥፋ ተብሎ የተሾመ ይመስላል። ጥምቀተ ባህሯን እየቀሙ፣ ርስቷን እየነጠቁ፣ እረኛውን እየገደሉ፣ በጎቹን እየበተኑ ስለተሰራው አንድ ቤተክርስቲያን ሪፖርት አቅርበን እልል እናስብላለን። ስለተዘጉት 40ዎቹ ግን ዝም እንላለን። 40 ክርስቲያን አመን እንላለን። 40 ሺው ግን የኮበለለውን ግን ዝም ብለነዋል። የጥምቀት ቀንና የደመራ ቀን ህዝብ ሲሰበሰብ እሱ ከተማ ጫፍ ጫፍ ላይ አይተን እንደ መብራት እያታለለን ከሆነ ውስጥ ውስጣችን እያለቅን ወደድንም ጠላንም ለእምነታችን የሚናገረው ይናገር፣ የሚጽፈው ይጻፍ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ እንደኛ ደግሞ የሚጮኸው እስትንፋሱ እስካለች ድረስ በቆመበት ቦታ ስለ ቤተክርስቲያን ክብር እየተናገረ ህዝቡን እያነቃ ጉዞ ወደፊት ሰማዕትነት መቀበል ነው። በውጩ ዓለም ያሉት ሰባኪያን ዘማሪያን አሁን ወደ ኢትዮጵያ ገብተው ሰማዕትነት የሚቀበሉበት ዘመን ነው። የተደገሰልን ብዙ ነው። ይችን ምሽት እንኳን አባቶች በደም በአጥንት በእሳት ለክርስቶስ ፍቅር ሲገልጡ ይችን ምሽት እንኳን እየቻሉ በቤተ ክርስቲያን ጉዳይ ግን ያልመጡ ሰዎች ይኖራል።